ሰላም ሰላም፣ ውድ የጥላ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንግዲህ ዛሬ በጣም አሳሳቢ የመጣሁበት ጉዳይ
ለህይወቴ የመጨረሻ አደጋ ሁኔታ ላይ ነው ያለው። ስለዚህ ቤተሰቦች ይምጡ፣ ተያዥ የሆነውም ሰው ካለ ይምጣ።
አንድ እህታችን ከቤት ወጥቻለሁ እና ወደ ቤቴ መመለስ እፈልጋለሁ፣ እናቴን በጣም አስቀይሜያታለሁ፣ ይቅርታ መጠየቅ እፈልጋለሁ።
በቃ የምቀምሰው ነገር ሁሉ ቸገር ነበረ። መስራት እንኳን አልቻልኩኝም። የእናቴንም ከቤተሰቦቼም ተቆራርጬ የቀረው።
በምን ምክንያት ነው እናቷን ያስቀየመችው?
ጥበቃው ይጠብቃል ወይ ግቢውን? እንደዚያ ሞት ያውቃል ስል እኛ አይተን አናውቅም ሲታመም።
እንግዲህ ቤተሰቦቼ አብራችሁን ቆዩ፣ ተከታተሉ።
በቃ ምን ልበል፣ ሰውነቱ ከስቷል። በቃ አቅም እያጣ መጣ። ምን ልበል፣ በቃ ብስቁልቁል ማለት ጀመረ።
እንግዲህ ጥፋቷ ምን እንደሆነ ምን እንዳደረገች
ለምን ሄድሽ የሆንሽው ነገር አለ ስላት ነይ ቤት እንግባ አለች። በቃ አላሰብኩትኝም።
አብራችሁን ከቆያችሁ የምታዩት ይሆናል።
ዘበኛው ከእንቅልፌ ስነሳ አጠገቤ ነው ያለው። ሁለታችንም ልብስ አልለበስንም በሰዓቱ። እሱስ በጣም አስቸገረኝ፣ መቋቋም አልቻልኩኝም። ቤት ሆኜ መጠቀም አልችልም እሷ እያለች።
እንግዲህ ቤተሰቦቼ ተከታተሉን፣ አብራችሁን ቆዩ። እወዳችኋለሁ። Like፣ share፣ subscribe እንዳይረሳ። ጥላ ሚዲያ። እንግዲህ ተመልካቾቼ ያለችኝ ቦታ ደርሻለሁ። እስኪ አግኝተናት ምን እንደምትለን እንሰማለን። እስኪ ተከታተሉ። እስኪ ልደውልላት እዚህ ጋር ቀረብ ብዬ የታለች? ግራ ገብቶኛል። እዚህ አካባቢ ነው ያለችኝ። Hello
Hello፣
ወይዬ እናት።
እንዴት ነህ?
አለሁልሽ። ደርሻለሁ። አዎ።
እሺ፣ የመጀመሪያውን መታጠፊያ አለፍክ?
አልፌዋለሁ። አዎ።
እሺ፣ ሁለተኛውን ሌላ አንድ እንትን አለ። እሱን አልፈክ ወደ መጨረሻ አካባቢ ኮብልስቶን አለ። ስታጠፍ እዛ ጋር ወጥቻለሁ።
ወዴቱ ጋር ልታጠፍ?
መጨረሻው ላይ በስተቀኝ በኩል ዞር በልና ታገኘኛለህ።
Okay፣ ወደዚህ።
Okay። እሺ፣ አዎ አንተ ነህ መሰለኝ አይደል?
አዎ እኔ ነኝ።
እሺ፣ በቃ።
እሺ፣ እንዴት ነሽ?
እንዴት ነህ?
ሰላም ነው?
ሰላም ነው?
አለን።
አለን፣ እግዚአብሔር ይመስገን።
አለን አለን።
ወደ ቤት እንግባ።
ያው ውስጥ ከምንገባ እኔ ትንሽ ይጨንቀኛል እና እዚህ መኪና ውስጥ ብናወራ ደስ ይለኛል።
እሺ፣ ነጻነት ካልተሰማ።
ያው እንደ ተነጋገርነው ካሜራ እንዳለ ታውቂያለሽ መቼስ፣ ያው ሚዲያዬን ትከታተያለሽ አይደለ?
እውነት ነው፣ ልክ ነህ።
አዎ፣ ያው ያንቺ ጉዳይ ያው ለሰው ያስተምራል ብዬ ስላሰብኩኝ ያው ካሜራ ይዤ ነው የመጣሁት።
እሺ።
ፍቃደኛ ነሽ?
ፍቃደኛ ነኝ። አዎ።
እሺ።
አይ ፕሮግራምህንም ስለተከታተልኩት ለዛ ነው እኔም ላገኝህ የፈለኩት።
Okay፣ ፕሮግራሜንም በደንብ ትከታተያለሽ ነግረሽኛል። አዎ። እሺ፣ ነይ ግቢና እናውራ እስኪ።
እሺ።
እሺ።
እሺ፣ እንዴት ነህ?
እንዴት ነሽ?
ሰላም ነው?
ሰላም ነው?
እግዚአብሔር ይመስገን።
አለን አለን። ሁሉ ሰላም?
ሁሉ ሰላም።
አለሁልሽ አለሁልሽ። እንዴት ነው?
ደህና ነኝ። አክብረኸኝ ስላመጣ በጣም ነው የማመሰግነው።
ችግር የለውም። ያው እንግዲህ ይህ እንደምናውቀው ያው ሚዲያዬን ታውቂዋለሽ፣ ያው ያለ ካሜራ አልንቀሳቀስም።
እውነት ነው፣ ልክ ነህ።
ያው እንግዲህ ትንሽ አጫውተሽኛል። ያው ሙሉ በሙሉ ባትነግሪኝም ትንሽ አሁን ጥሩ ላይ እንዳልሆንሽ ነግረሽኝ ነበር እና ምንድን ነው የተፈጠረው? ምን አጋጥሞሽ ነው? ምንድን ነው እስኪ ማለት ከስምሽ እንጀምርና ራስሽን ከማስተዋወቅ ጀመሪ። ያው ተመልካችም የሚያይሽ ተመልካችም ለእነሱ መማሪያ ስለሚሆን እንደዛ ይሆናል ብዬ ስላሰብኩኝ ነው። ተረዳሽኝ አይደል? አንቺም እኔ ጋር የመጣሽው ልክ አንቺ የኔን ቪዲዮዎች እንደምታያቸው ሌላም ሰዎች እንደሚያዩት እና እንደሚማሩበት አውቀሽ ነው የመጣሽው። ያው ያሳለፍሽው ነገር አለ። ያ ያሳለፍሽው ነገር ምንድን ነው? እስኪ አንቺ ራስሽን ከማስተዋወቅ ጀመሪ። ስምሽን ማን እንበለው?
እሺ፣ በመጀመሪያ ደረጃ ስሜ ቤዛ አክሊሉ እባላለሁኝ።
እሺ ቤዛ አክሊሉ።
የምኖረው ከቤተሰብ ጋር ነበረ እንደነገርኩክ እና ትንሽ ባልታሰበ ሁኔታ ውስጥ ነገሮች ባልተጠበቁበት ሁኔታዎች ተፈጠሩና ትንሽ ከቤተሰብ ጋር ተጋጨሁኝና ልስማማ አልቻልኩኝም ነበረ በሰዓቱ።
እሺ።
ከዛን ያው አሁን እንደምታየኝ ከቤተሰብ ወጥቼ ብቻዬን ነው የምኖረው። ህይወት እንደ በፊቱ አይደለችም ለእኔ በጣም ይከብዳል። በቃ ወይ አንዳንዴ ምን ማድረግ እንዳለብኝ ራሱ አላውቅም።
ማለት ምንድን ነው? በምን ምክንያት ከቤተሰቦችሽ ጋር ተጣላሽ?
እንዴት ብዬ ላስረዳ? ለእኔ ራሱ ሳስበው በጣም ነው የሚያመኝ። በቃ ያደረኩት ነገር ራሱ ከህሊናዬ ውስጥ ሊጠፋብኝ አልቻለም።
ምንድን ነው?
ማሰብ ራሱ አልፈልግም። እንዴት ብዬ እንደምነግርህ አላውቅም፣ ግን በቃ ማሰብ ራሱ አልፈልግም።
ይህን ያህል ምንድን ነው? እስኪ ንገሪኝ እስኪ ምንድን ነው ያጋጠመሽ?
እንዴት ብዬ ላውራክ? ለማውራትም ይከብዳል። በጣም ነው የሚሰቀጥጠው። በሰዓቱ ምንም አልመሰለኝም። የሆነ ቤት ውስጥ ታስሬ ስለነበረ ነጻነት ስለሌለኝ እንደ ኩዮቼ እንደፈለግኩኝ መሆን አልችልም ነበረ እና በቃ ነገሮች በአጠቃላይ የጨለመብኝ ነበር የመሰለኝ። ግን ከዛ በላይ አሁን ያለሁበት ነገር ነው በጣም ጨለማና ስቃይ የሆነበት ህይወት ውስጥ ያለሁትኝ። ከቤተሰቦቼም ተቆራርጬ የቀረሁትኝ ይህን በማይባል ነገር ሳይሆን በጣም ከምልክ በላይ ነው። በቃ ነገሮች ሁሉ ስብስብ ያሉ ናቸው እና እንዴት ብዬ እንደምነግርህ አላውቅም። ባላስበው ራሱ ደስ ይለኛል። ብቻ እኔ የምፈልገው ያው ያንተን ሚዲያ ረጅም ጊዜ እንደዚህ አልከታተልም ነበረ፣ ግን እንደዚህ ሲወራ ምን ሲል ስለምሰማ አጋጣሚ በቃ በጨነቀኝ ሰዓት ነው የጓደኞች ስልክ ላይ እስኪ ያሳዩኝ ብዬ አጋጣሚ በእንደዚህ በወጣሁበት ሰዓት ሲያወሩ ምን ሲሉ ሳይ ጊዜ ልቤ በጣም ነው የተነካው። በሰዓቱ የምታቀርባቸው የምታስተላልፈው መልእክት በጣም ነበረ ልብ የሚሰብረው። ስልክ እየሆነ ያለው ነገር እውነት አይመስልም ነበረ እና በቃ እኔም የማማክረው የማገኘው ማንም ሰው የለም፣ ጓደኛም ራሱ ስለሌለኝ ቢያንስ በቃ ስልክህን ራሱ አፈላልጌ ላገኝህ ያሰብኩትኝ ቪዲዮክን ካየሁኝ በኋላ ነው እንጂ እኔ በሰዓቱ ነገሮች ወዴት እየሄዱ እንዳለ ራሱ አላውቅም ነበረ።
እሺ። ምንድን ነው?
በቃ እኔ የምፈልገው ከቤተሰቦቼ ጋር ብቻ አገናኝተኝ ባደረኩት ነገር ተጸጽቼ ይቅርታ መጠየቅ ነው እነሱን የምፈልገው።
ቤተሰቦችሽን?
አዎ፣ በጣም አሳዝኛቸዋለሁኝ። ለቤተሰብ እኔ ብቻ ነኝ፣ ከኔ ውጭ ሌላ ልጅ የላቸውም።
እሺ።
እና አንድ ጓደኛ ያለች በቃ አብረን አጋጣሚ እሷ ቤተሰብም ስለሚያውቃት በጣም ችግረኛ ናት እና አብረን የምንኖረው ከእሷ ጋር ነው። በቃ እንደ እህቴ ማያት እሷን ነው፣ እንደ ጓደኛዬ በቃ ሁሉ ነገሬ ናት ለእኔ እና እሷን ነበር የማገኘው። ከቤት እንደወጣ ስለማይፈቀድልኝ ከትምህርት ቤት ወደ ቤት ነው እና የፈለኩትን ነገር እንደ ጓደኞቼ ማድረግ አልቻልኩኝም ነበረ በሰዓቱ።
ምንድን ነው ይሄን ያህል? አይ አሁን ምን አጥፍተሽ ነው አንቺ ያጠፋሽው ጥፋት ምንድን ነው?
እባክህን ለመናገር አይደለም ለማሰብ ራሱ ይከብዳል። ቢያንስ ብትረዳኝ ደስ ይለኛል። በቃ ቢያንስ ቤተሰቦቼን አገናኘኝ።
እሺ አገናኝሻለሁ፣ ግን ምክንያትሽ ምንድን ነው? ማለት አንቺ የተጣላሽበት ከቤት የወጣሽበት ምክንያት ምንድን ነው? ምን አድርገሽ?
እንዴት ብዬ ልንገርህ? ማለት ማስረዳት ራሱ ስላቃተኝ እኮ ነው። ማሰብ ራሱ አልችልም። በዚህ አይነት ሁኔታ እኔ እንዴት ብዬ እነግርሃለሁ? ለራሴ ማሰብ የማልፈልገውን ነገር በሰዓቱ እንደ ቀልድ የጀመርኩት ነገር ስለሆነ ምንም አልመሰለኝም። በቃ ለራሴ የሆነ fun እንደ fun አርግተን ነበር የጀመርነው ከጓደኛዬ ጋር እንጂ እንደዚህ
ምን ጀምራችሁ?
እባክህን አታስጨንቀኝ። ማለትም ማሰብ የማልፈልገው ነገር ነው።
No እያስጨነቅኩሽ ምናምን አይደለም፣ ግን ምንድን ነው ከጓደኛሽ ጋር የጀመራችሁ የነበረው?
በጣም ያስፈራል። ለመናገር ራሱ በጣም ነው የሚከብደው።
ምንድን ነው ይሄን ያህል?
Okay በቃ ወይ ተይው በቃ እንደዚህ የሚያስጨንቅሽ ከሆነ።
ያንን ማለቴ አይደለም። ስልክ አሁን ላይ ምንም የምሰራው ነገር የለም። ስልክ ስራ እንኳን ሰርቼ አላውቅም። ከቤተሰቦቼ ጋር ሆኜ የሚያስፈልገኝን ነገር እነሱ ናቸው የሚያደርጉልኝ እና አባቴ አብሮኝ አይኖርም በሰዓቱ። በእርግጥ ስልክ ከእናቴ ጋር ነው የምኖረው። አባቴ ውጪ ነው ያለው።
እሺ።
በቃ ስልክ ትምህርት ቤት ሄጄ ቀጥታ ትኩረት አድርጌ ትምህርቴ እንድማር ነው የሚፈልጉት እና class ውስጥ ብዙ አይነት ነገር ሲያደርጉ ወይ የሆነ ነገር ሲፈጠር እነሱ ምንም አይመስላቸውም። ቤተሰባቸውን አስፈቅደው ምንም የሚሄዱበት በጣም እንደፈለጋቸው ነው የሚዝናኑት። እኔ ግን እንደዛ አይደለም። በጣም የቤተሰብ ቁጥጥር አለብኝ። ስወጣ ስገባ ራሱ በጣም ጫና ይበዛብኛል። ያ በቃ እንደተበደልኩኝ አርግቼ ነበር የምቆጥረው። ልክ በቃ በራሴ ምንም ነገር ማድረግ እንደማልችል ከእነሱ ጋር እንዳለው ከእነሱ ጋር ሲሆን በቃ ሁሌ ጭንቀትና ጭቅጭቅ ነበረ ቤት ውስጥ። እኔ ፍላጎት አለኝ፣ የምፈልገውን ነገር ግን አይሆንም፣ ጊዜው አይደለም፣ ቆይ ትምህርትሽን ጨርሺ፣ ይሄ ላንቺ ተገቢ አይደለም፣ በቃ ሁሉን ነገር ፕሮግራም ያወጡልኛል እነሱና እንደዛ እንደሆን አልፈልግም ነበረ በሰዓቱ። ሳላስበው ወደማልፈልገው ነገር ውስጥ ገባሁኝ። አሁን ላይ እንደምታየው ብዙ ነገር ጎሎኛል። በቃ የምፈልገውን አይነት ነገር እንኳን በፊት ከምመገበው አንፃር ራሱ አሁን ላይ እንደፈለኩኝ የምበላበት የምጠጣበት ሁኔታ ላይ አይደለም ያለሁት። በጣም በችግርና በሰቀቀን ውስጥ ነው እየኖርኩኝ ያለሁት። ስራ ስለማልችል አብዛኛውን ጊዜ ስራ ብለህ እንኳን የምቀጠርበት ቦታ የለም። ምክንያቱም የምሰራው ስራ ምን እንደሆነ ራሱ አላውቅም። በዚህ ላይ እናቴ በጣም ነው ያዘነችብኝ። አባቴ ደግሞ ይህንን ነገር በሰማ ሰዓት በቃ የእናቴ ጥፋት አድርጎ ነው የቆጠረው እና ምን እንደማደርግ ራሱ ግራ ነው የገባኝ። ለዛ ነው አንተ ጋር ደውዬ የጠራሁት።
ምንድን ነው? ምን ተፈጠረ? እሺ ቆይ ማለት ምን አድርገሽ፣ ምን አይነት ጥፋት አጥፍተሽ?
ከምን እንደምጀምርልህ አላውቅም። ህይወቴ በጣም ነው የተመሰቃቀለው። ከማስበው በላይ ነው ነገሮች እየሆኑብኝ ያሉት። ስልክ ወጥቼ አላውቅም ከቤት፣ በቃ የማገኘው ሰው የለም። ቢያንስ እንኳን ለህይወት የሚያስፈልገኝን ነገር ሁሉን ነገር ማድረግ የምችል አይነት ሰው አይደለሁኝም። ተማሪ ነኝ። ትምህርቴንም አሁን ላይ እየተማርኩኝ አይደለም ያለሁት።
እሺ ምንድን ነው? ምን አጥፍተሽ ነው እንዴ? አስጨነቅሽኝ እኮ።
ምን አባቴ ላድርግ ብለህ ነው? ለራሴ ግራ ቢገባኝ አንተንም ግራ አጋባካል።
እስኪ ምንድን ነው ተናገሪ። ማለት ምን አይነት ጥፋት ብታጠፊ ነው ይህን ያህል መናገር የከበደሽ፣ እንደዚህ ያስጨንቀሽ? ምን አይነት ጥፋት ብታጠፊ ነው?
ከምል በላይ በጣም የማረባ አይነት ሰው ነኝ። ስልክ አሁን ላይ ነገሮች ካለፉ ጥፋቴን ካወኩኝ ከተረዳሁኝ በኋላ ነው ሁሉን ነገር እየተሰማኝ። አሁን እንደዚህ ወጥቼ ከቤተሰቦቼ ወጥቼ ያየኋቸው ህይወቶች ለእኔ በጣም የሰቀቀን ህይወት ነው። ምን ልበልክ፣ አንደኛ ነገር የእናቴን አይን ራሱ እንዴት እንደምመለከት አላውቅም። ልጇ ሆኜ እንጂ ሌላ ሰው ቢሆን ኖሮ እንጃ ምን እንደምልክ አላውቅም። በጣም ነው ለራሴን ራሱ የጠላሁት የተጸየፍኩትኝ። በቃ ሁሉ ነገር ነው ያስጠላኝ። በተደጋጋሚ ራሴን ለማጥፋት ራሱ ሞክሬ ነበር። በቃ ህይወት ከማስጠላቱ የተነሳ ለመኖር ራሱ በጣም ነው የሰቀጠጠኝ። ከምነግርህ በላይ ነው ሁሉም ነገር። እኔ አልቻልኩኝም። በጣም ጭንቀት ሲይዘኝ ነው በቃ ቢያንስ እንኳን የሆነ ነገር አገኛለሁ ብዬ ነው አንተ ጋር ራሱ የደወልኩት እያልኩ ነው።
እኮ መፍትሄ እኔ እሰጥሻለሁ፣ ችግር የለውም አታስቢ። ቤተሰቦችሽን አናግሬ ወደ ቤት የምትመለሽበትን መንገድ እንፈልጋለን። ግን አሁን ምንድን ነው ምክንያትሽ? ምን አጥፍተሽ ነው? ምን ብታጠፊ ነው ቤተሰቦችሽ እቤት ጠፍተሽ እስክትቀሪ ድረስ ያደረሰሽ? ምን አይነት ስራ ብትሰሪ ነው?
በሰአቱ ቀልድ ነው፣ በቃ የሆነ ነጻነት እንዲሰማኝ ያደረኩት ነገር ነው።
ምን?
ስልክ እቤት ውስጥ የሆነ በጣም መቆጣጠርና እንትን ከመብዛቱ የተነሳ
እሺ።
ጓደኛዬ ልክ እንደ እህቴ የማያት ልጅ ያው ቤተሰቦቼን አናግሬ እኛ ጋር እንድትኖር አደረኳት። ያው ትመጣለች፣ ወደ ቤተሰቦቿ ትሄዳለች፣ ግን ምንም የላቸውም። በዛ ምክንያት ቢያንስ ከእሷ ጋር አብሬ ላጥና ምናምን እያልኩኝ ምክንያት እያበዛሁኝ ልጅቷ እንድትቀርበን አደረኩኝ። እናቴም በጣም ስለምታዝንላቸው በቃ ቤት ውስጥ ከኔ ውጭ ማንም ስለሌለ ችግር የለውም በሚል ምክንያት አብራኝ ትኖር ጀመረ ከጊዜ ብዛት።
ጓደኛሽ?
አዎ።
እሺ።
ከዛም ከእሷ ጋር እየኖርን ከትምህርት ቤት ስመጣ ስመለስ ምን ስል በቃ ቤት ውስጥ ምንም ነጻነት እንደሌለኝ አየች። ያው እሷ የፈለጋትን ነገር ነው አብዛኛውን ጊዜ የምታደርገው እና
እሺ።
በፈለገችው ሰዓት ትገባለች፣ ትወጣለች። ያ ነገር በጣም ነበረ የሚያስቀናኝ። በቃ እኔ እንደተጨቆንኩኝ አርግቼ ነበረ። በቃ በሰዓቱ ጓደኛ ስለሌለኝ ምን ስለሌለኝ ከሰው በታች አርግቼ ነበረ ራሴን የማየውና በቃ በሰዓቱ ምን ልበልክ፣ እሷን ባገኘው ሰዓት ከግቢ መውጣት አንችልም። ያው ዘበኛም ስላለ ዘበኛው ከሰዓት ውጭ ወዴትም ስለማያስኬደኝ በቃ ሁሉን ነገር ስለሚቆጣጠር ስወጣ ስገባ እያንዳንዱን ነገር ልውጣ ብለውም ራሱ እሺ አይለኝም። በተለያየ አይነት መንገድ ዘበኛው እሺ እንዲለኝ ገንዘብ ከቤተሰብ እየወሰድኩኝ ገንዘብ ልስጥ ክለው ነበረ። ግን ያው እሱ አብዛኛውን ጊዜ እሺ አይለንም ነበረ እና እንደ መፍትሄ የወሰድነው በእርግጥ
ምን ታደርጉ ነበር? ቆይ
ከቤት አንወጣም። በእርግጥ ግን ያው
እኮ
እነዚህ በሰው በሰው እያደረግን እነዚህ አደንዛዥ እጾችን እንቀበል ነበር።
እንዴት እንዴት?
አደንዛዥ እጽ እንጠቀም ነበረ።
ከጓደኛሽ ጋር?
አዎ፣ ብር ሰጣትና የምታውቃቸው ልጆች ስላሉ ከተቀበለች በኋላ ቤት ስትመጣ ያው ስለማትከለከል ቤት ከሆንም በኋላ እናቴ በሌለችበት ሰዓት እየጠበቅን መጠጥ ውስጥ እያደረግን አብዛኛውን ጊዜ ያው በቃ ምን ልበልህ ረዥም ሰዓቱን ቤት ውስጥ እንጨፍራለን። በቃ የምናደርገውን ነገር አናውቅም። የመጀመሪያ ጊዜ ስሜቱን ስለማላውቀው እንዴት እንደሚያደርግ ራሱ አላውቅም ነበረ።
Okay።
በቃ ሁሉን ነገር ግራ ነበር በሰዓቱ እየገባኝ እና ቀስ በቀስ ያንን ነገር እንደ ነጻነት ለመድኩትኝ። በቃ ምንም ነገር አይመስለኝም ነበረ።
እሺ።
ከዛን በቃ ከኛ አልፎ ለምን እዛው ግቢ ውስጥ ነው የትም አንሄድም እያልን ጥበቃውንም አናግሪልኝ ቢሆን ያው ዘበኛ ስለሆነ በጣም ኃይለኛ ነው፣ ቁጡ ነው እና ለመናገር ራሱ ይከብዳል። የከተማ ሰው አይደለም ባላገር ነው እና ያንን ነገር እንትን አይልም ነበረ።
እሺ።
ከዛን የሆነ ሰዓት በቃ እየጠጣን ነው ብለን ሻይ ነው ብለን መጠጥ ውስጥ አድርገን ሰጠነው። ግን ሻይ አልነበረም የሰጠነው መጠጥ ነበረ እና ከዛን እሱም ከጊዜ ብዛት ሱስ ሆነብን። ሳያውቀው እኛም ሱስ ውስጥ በጣም በቃ በቀን ራሱ ያንን ነገር ካልተጠቀምን ያሰክረናል። በቃ የምናደርገውን ነገር ነው የምናጣው።
ምንድን ነው አደንዛዥ እጽ?
አዎ። እና በቃ እሱ ራሱ ለምዶት ከኛ ጋር ይጨፍራል። በቃ ነጻነት ሰጠንና ትምህርት ቤት ከምንሄድበት የማልሄድበት ቀን እየጨመረ መጣ። በሰዓቱ እናቴም ትምህርት ቤት ይደወልላት ስለነበረ ምክንያት አበዛባት ነበረ። በቃ ዛሬ ስላመመኝ ልነግርሽ አልቻልኩኝም። አብዛኛውን ያው ኢትዮጵያ ውስጥ አባቴም ስለሌለ አብዛኛውን ወደ ውጭ እየሄደች እሷም ትነግድ ነበረ። እቃ ስለምታመጣ ለአንድ ለ15 ቀን ምናምን አትኖርም።
እሺ።
በዛ ምክንያት በቃ እንደፈለግን ነው የምንሆነው። ብቻ እሷ እግሯ ከወጣ ከቤት ውስጥ እኛ በቃ ፍላጎታችንን በሞላ ማድረግ እንችላለን። እና ከጊዜ ብዛት ግን ያ ሱስ እየባሰብን ሲሄድ የሆነ የሆነ ሰዓት ላይ ለዘበኛ የተወሰነ ነገር እንሰጠውና አልፎ አልፎ ተይዘን እንወጣለን። በቃ ጭፈራ ቤት ምናምን እንሄድ ነበረ። በቃ ያ ምንድነው ሰው የሆነ ስኬታማ የሆንኩኝ ያክል ነበር የተሰማኝ በሰዓቱ። ግን ሳናስበው ሁላችንም የማይሆን ነገር ውስጥ ገባን። ዘበኛውም ባልታሰበ ሁኔታ ውስጥ ምን ልበል በቃ መሽቶ ሲነጋ ነው በቃ ቢያንስ አብረን መሆናችንን አንድ ላይ መተኛታችንን የምናስታውሰው የዛን ሰዓት ነበርና።
የዚህን ያህል ከማን ጋር?
እኔ እንዴት አድርጌ እንደምነግርህ አላውቅም። ብቻ በቃ ራሴን ያገኘሁት ስነቃ ነው አጠገቡ መሆኔ። ዘበኛው ከእንቅልፌ ስነሳ አጠገቤ ነው ያለው። ሁለታችንም ልብስ አልለበስንም በሰዓቱ። በቃ ምን ብዬ ልንገርህ፣ በቃ ድብልቅልቅ ያለ ስሜት ነው እየተሰማኝ የነበረው በሰዓቱ። የሆነ ሰዓት ሲፈልገኝ ጮኻለሁ፣ ሲፈልገኝ የማደርገውን ነገር ነበረ ያጣሁትኝ እና በቃ ራሴን የሆነ የጠላሁት ያክል የተሰማኝ ስሜት ልገልጽልህ አልችልም። ግን ልወጣ እንኳን ከዛ ነገር ውስጥ መውጣት እንኳን አቃተኝ። ሱሱንም መተው አልቻልኩኝም። ከኔም አልፎ ተርፎ ጓደኛዬ ራሱ አብረን ጠጥተን ጨፍረን ምን ብለን ሲነጋ አብሯት ነው የሚሆነው። አንዴ ከኔ ጋር አንዴ ከእሷ ጋር ነው የሚሆነው እና በቃ እሷም እንደኔ ካለችበት ስትነቃ ነው ሁሉን ነገር የምታየው እና በጣም በጣም ነበር የሚያስጨንቀው። እና ነገሮችን በቃ ሁሉንም ነገር መተው ጀመርኩኝ። በቃ ምንም ነገር በቃ እያስጠላኝ መጣ። ከዛ በኋላ እተዋለሁ እላለሁ፣ መልሼ ግን ሱስ ውስጥ ነኝ። በቃ ከሱስም መራቅ አልቻልኩኝም። ተደጋጋሚ ሲሆንብን በቃ ያው ዘበኛውም በተደጋጋሚ ጊዜ ከመላመዱ የተነሳ ከኛ ጋር የሆነ ቀን እንኳን ካለፈ ለምንድን ነው እሱ የቀረ ብሎ በቃ ወይ ገዝታችሁ አምጡ ካልሆነ ደግሞ እኔ ብር እሰጣለሁ ማለት ጀመረ። በቃ እኔም እንትን እላለሁ ይልን ጀመረ። ከዛን አይሆንም አንዳንዴ አዎ በቃ እሷ የምትመጣበትን ቀን እየቆጠርን ነው እንትን የምንለው እና ያው እሷ የችግረኛ ልጅ ናት ጓደኛዬ እና አብዛኛውን ጊዜ በቃ አብረን ነው የምንኖረው።
Okay፣ እሱም ሱስ ሆኖበት።
ብቻዋን እንዳትሆን ትላትና ስለምትሄድም በቃ እንደ እህቴ ነው የማያት።
እሺ።
የማገኘው ሰው የለም፣ የማማክረው ሰው የለም። በቃ የውስጤን የምገልጽለት ሰው እንኳን የለም ከእሷ ውጪ። እናቴ ደግሞ በጣም ነው የምትወዳት ልጅቷንም ከጊዜ ብዛት በቃ እያቀረበቻት በቃ ከዚህ በኋላ የሚያስፈልግሽን ነገር ጠይቂኝ ስለምትላት በድፍረት እንደፈለገን ቤት ውስጥ እንትን የምንለው። ግን ምን ልበልህ በቃ ህይወቴ ሁሉ ምስቅልቅል ነው ያለው። አሁን የምወድቅበት እንኳን የለኝም። እጄ ላይ ያለውንም ስልክ ራሱ በቃ ሲቸግረኝ ስልኬን ሸጫለሁ። የጓደኛዬን ስልክ ሸጠናል። በቃ ምን ልበልህ ከቤት የመውጣቴ ምክንያት በቃ ላላስፈላጊ ነገር የዳረገኝ ሱሴ ነው። ጥበቃው ራሱ በቃ ከጊዜ ብዛት አቅም እያነሰው መጣ። ያ ነገር መሆኑን ግን በፍጹም አላስተዋልነውም ነበረ። አደንዛዥ እጽ ለእንደዚህ አይነት ነገር ይጋልጣል ወይንም አደጋ ያጋልጣል ብለን አናስብም ነበረ እና በቃ ከየትም ብለን ይሁን የምናመጣቸው የምታውቃቸው ደላሎች ነበሩ እና ደላሎቹም ራሱ ከየት እንደሚያመጡት ራሱ ያንን እንትን አናውቅም። ብቻ ግን በቃ መጠጥ አርግተን እስኪፈልገን ምግብ እንብላ አንብላ ራሱ አናውቅም። ብቻ ግን በሰዓቱ fun መሆናችንን ነፃነታችንን ውጪ የማንወጣውን ነገር ቤት ውስጥ እያደረግን በቃ እንደፈለገን ነበረ የምንሆነው። ምን ልበል ሲደጋገም በቃ ጥበቃውም ቤት መጠበቁንም እያቃተው መጣ። እናት በመጣች ቁጥር ይሄ ልጅ ምንድን ነው እያመመው ነው ምግብ አይበላም ወይ በሰዓቱ በቃ ጥያቄ ስታበዛ እኛ ምንም የምናውቀው ነገር የለም። እኛ እኮ ከትምህርት ቤት እኔ ወደ ቤት ነው የምገባው እላታለሁኝ። ግን አብዛኛውን ጊዜ ትምህርት ቤት አልሄድም ነበረ በዛ ምክንያት።
Okay፣ እሱ አቅም አጥቶ አሁን ታሞ ነው ወይስ?
መንስኤው ምን እንደሆነ በፍጹም ግልጽ ሊሆንልን አልቻለም ነበር በሰዓቱ።
እሺ።
ያው እንደነገርኩህ የክፍለ ሀገር ልጅ ነው እና እንደዚህ ሱስ የሚባል አይነት ነገር የለበትም። እናቴ በጣም ነው የምትጠነቀቀው። ሲመጣ በጣም ብዙ ነገር ማሳሰቢያ ሰጥታው አስጠንቅቀው ነው የገባው።
እሺ።
እና ጓደኛዬ ናት ያሳመነችው በትናንሽ ነገር በጥቃቅን ነገር እየሰጠ ነው እሱ ሳያውቅ እሱንም ሱስ ውስጥ ከተት ነው። በጣም የጸጸተኝ ነገር የእሱንም ህይወት ምስቅልቅሉን ማውጣታችን ነው። የእኛ ሳያንስን የእሱን ህይወት በቃ የሚሆነውን በቃ አቅም ሁሉ አጥቶ መቆም እስከሚያቅተው ድረስ ማለት ነው። ምን ልበልህ ሁሉም ነገር በቃ እንዳልነበር ሆነ። አንድ ቀን እንኳን 2 ቀን 3 ቀን ያንን ነገር ካጣን በቃ የምንገባበት ነው የምናጣው። ወይ ተደብቀን የሆነ ነገር እንስባለን። በቃ ምን ልበልህ በቃ እንዳታይን የማናደርገው የለም። አፋችንን በሆነ ነገር እናጠፋለን፣ ምን እንላለን። ግን በቃ ምንድን ነው አንዳንዴ ትጠይቀኛለች፣ ምን እየሆንሽ ነው ስትለኝ እኔ የሚታወቅብኝ አይመስለኝም። እሷም በቃ እየተለማመድኩ ነው ወይ የሆነ ነገር እያደረኩ ነው ብዬ እያሳሳኩኝ እንትን እላታለሁ። ከምንም በላይ የከፋው የጥበቃው ነበረ። ከኛ በላይ ያው ነጻነት እንዲሰጠን ለሱ በጣም ብዙ አርግተን ነበረ የምንሰጠው። ሲጠጣም አይታወቀውም ነበረ እና በቃ ቤት ውስጥ እንጨፍራለን፣ እንደፈለግን እንሆናለን። መጠጥ ምን ልበል በተደጋጋሚ ነው በቃ ወይ ሲፈልገን ከውስኪ ጋር እያደረግን እየደባለቅን ነው የምንጠጣው። እንደፈለገን በቃ ደስ እንዳለን ነበረ የምንሆነው። ያ ነገር ነጻነት ያገኘው የተሰማኝ በቃ የሆነ ሁሉን ነገር የምችል አርግቼ ነበረ የምቆጥረው። በቃ ከኔ በላይ ሰው ያለ እንኳን አይመስለኝም ነበር እና በቃ አይምሮዬን በብዙ አይነት መንገድ ውስጥ ነው የሚወስድክ። አይታወቅህም፣ ምን እንደምትሰራ ራሱ አታውቀውም። ምን ልበልክ በቃ ከዛን ቀን ጀምሮ ነገሮች እየተደጋገሙ ሲመጡ በቃ ህይወታችን ሌላ አይነት መስመር እየያዘ መጣና ተነጋግረን ራሱ እናቁም እንባባልና ማቆም ያቅተናል። ቆይ ይሄ ነገር ግን እንዳያስታውቅብን ትልናለች። በቃ ግራ እየገባን መጣ። እሺ እንባባልና ሰከንድ አይፈጅም። ከሆነ ሰዓት በኋላ ግን ደግመነው እናገኛለን። እና በቃ እናቴም አብዛኛውን ጊዜ ስለማትቀመጥ ስራ ስራ ስለምትል አባቴም ያው በደወለ ሰዓት አወራዋለሁ። በቃ የሚያስፈልገኝን ነገር ያደርግልኛል እና ሁሌ ትምህርቴን አደራ ነው የሚለኝ። በቃ ጠንክሬ ተምሬ የምፈልገውን ነገር ወደፊት የፈለግኩትን አይነት ህይወት እንድኖር ነበረ ምኞታቸው። ግን በአጭሩ ቀረ። ወዴትም ሳልሄድ ምንም ሳልደርስ በአጭሩ ቀጨሁት። በጣም ያሳዘነኝ ነገር እሱ ነው። እናቴም ቤት በመጣች ቁጥር የምታየው ነገር ሁሌ አላምርሽ ይላታል። ጥበቃ ሁሌ እየወደቀ እያቃተው በቃ አቅም መቆም እስከሚያቅተው ድረስ አብዛኛውን ጊዜ ስታይ ግራ ሲገባት ያው የሰው ልጅ አይደለክ አንዳንዴ ምንም ጥበቃ ቢሆን እናቴ በጣም ነጻነት ባትሰጠኝም በአመለካከት ጥሩ አይነት ሴት ናት። ስልክ ለሰው ታዝናለች፣ ሰው የሚገባውን ነገር ታደርጋለች። ግን አላስፈላጊ የሆነ ነገር ግን ማየት አትፈልግም። እና ምን ልበልህ፣
እንዴት ልታውቅ ቻለች እናትሽ?
ስታወራው አፉ ራሱ በስነ ስርዓቱ መናገር ያቅተዋል። ስልክ እንዲህ እንደምታወራው በስነ ስርዓቱ አያወራም ነበረ።
እሺ።
ይደክመዋል። በቃ የሚፈልገውን ነገር ወይ ደግሞ የሆነ ነገር ወይ ይዤ ልሂድ ሐኪም ቤት ራሱ ስትለው እሺ አይላትም ነበረ በተደጋጋሚ። ከዚህ በፊት አይታበት አታውቅም። ረጅም ጊዜ ነው ሲጠብቅ የነበረው፣ ከአመት በላይ እንደዚህ 2 አመት እንደዚህ ሆኗል።
እሺ።
ቤት ውስጥ ጥበቃ ሆኖ ከቆየ ማለት ነው። እና እንደዚህ አይነት ነገር አይታበት አታውቅም። እኛም በቃ ይጨንቀን ጀመረ። ምንድን ነው እሱ እያልን ጥያቄ ስታበዛ ምን ስትል እኔ ምንም ነገር በቃ እንደማላውቅ አርግቼ ነው የምነግራት። ትምህርት ቤት ሄጄ እንደምመጣ ነው የምነግራት። እና ነገሮች ሲደጋገሙ አስተማሪዎችም እሷ ጋር ይደውላሉ ብዬ ካለው እና የሆነ ሰዓት በቃ እሷም እሄዳለሁ ትምህርት ቤት እያለች በነገሮች ምክንያት ትንሽ busy ሆና አትሄድም ነበረ። በስልክ ነው አብዛኛውን ጊዜ የምታወራቸው። እና ከዚህ በኋላ በቃ ትምህርት ቤት የልጅሽን ጉዳይ በተመለከተ ኃላፊነቱን ተወጪ አንቺ ብሏት ማስጠንቀቂያ ይነግሯታል። እና ከዛን በቃ ቤት ውስጥ ለተወሰነ ቀን ልቆይ ብላ ከዛ እንደመጣች በተደጋጋሚ ጊዜ ስታየው ምግብ እንደበፊቱ አይመገብም። በቃ ምን ልበል ሰውነቱ ከስቷል። በቃ አቅም እያጣ መጣ። ምን ልበል በቃ ብስቁልቁል ማለት ጀመረ። እኛ በሰዓቱ የሆነ ጥሩ ሁኔታ ላይ ያለን አይነት ነገር ነው የተሰማን እና የእሱን ሁኔታ ስናየው እያስፈራን መጣ። ከዛን የሆነ ቀን ድንገት በቃ ያው እሷ ስለነበረች ግዴታ ትምህርት ቤት መሄድ ስለነበረብኝ ትምህርት ቤት ነኝ ብዬ ከጓደኛዬ ጋር የሆነ ቦታ ላይ ነበርን እና
እሺ።
ከዛም በቃ ራሱን ስቶ ሲወድቅበት ወደ ሐኪም ቤት ጠራውና ይዛው ትሄዳለች።
እሺ።
ሐኪም ቤት ምርመራ ተብሎ ሙሉ ሙሉ ምርመራ ራጅ እንዲነሳ ምናምን አደረጉና ይቆያሏት። የዛን ሰዓት እኔ ምንም ነገር አላውቅም። ያው ስላልደወለች ትምህርት ቤት ነው ብላ ስላሰበች እኔም የሰማሁት ነገር የለም እና ሰላም መስሎኝ ወደ ቤት የተመለስኩ። ቤት በምገባበት ሰዓት ማንም አልነበረም።
እሺ።
አንኳኳን አንኳኳን ማንም አልነበረም። ከዛም በቃ ያው ጓደኛዬ አጋጣሚ ወደ ትምህርት ቤት ስሄድ እኔ ስልክ አልይዝም ስለማይፈቀድ በጓደኛዬ ስልክ ስደውል ሆስፒታል ነኝ እየመጣሁ ነው አለችን።
በቃ ስትመጣ ጥበቃው የለም። ምን ተፈጥሮ ነው? ምን ሆነሽ ነው ሐኪም ቤት ሄድሽው? ደንግጫለሁ ሐኪም ቤት ስትለኝ ያመማትም መሰለኝ በሰዓቱ።
እሺ።
ግን በቃ ችግር የለውም እመጣለሁኝ፣ እንደ ቀላል አርግታ እመጣለሁኝ ነበረ የምትለው።
እሺ።
ሳያት ደህና ናት። ምን ሆነሽ ነው ሐኪም ቤት ሄድሽው? ለምን ሄድሽ? የሆንሽው ነገር አለ ስላት ነይ ቤት እንግባ አለችኝ። በቃ አላሰብኩትኝም። ጓደኛዬም ስለነበረች ነው አለችን እና ተያይዘን ገባን። እና በቃ ልበል ፊቷ ጠቁሯል በሰዓቱ፣ የሆነ በቃ ነገሮች ሁሉ ግራ እንደገባት ያስታውቃል። ከዛ እዚህ ቤት ውስጥ እኔ ሳልኖር ምን ምን እንደሚደረግ እስኪ ንገሩኝ፣ ጥበቃው በስነ ስርዓቱ ይጠብቃል እንዲ አለችን በሰዓቱ።
እሺ።
ጥበቃው ይጠብቃል ወይ ግቢውን እንደዚህ አሞት ያውቃል ስል እኛ አይተን አናውቅም ሲታመም።
እሺ።
የዛን ቀንም ድንገት ነው እኔ ሳየው አንቺ ከመጣሽ በኋላ እንደዛ ሆኖ እንትን ያልኩትኝ ያየሁትኝ እንጂ እኔ አሞት አያውቅም ብለን አላት። ከዛም በቃ እሷን ወደ እስር እንደሚያጋልጣት አይነት ነገር ነገረችን። መጨረሻ ላይ አደንዛዥ እጽ ይጠቀማል። እንደዚህ ደግሞ በሚያደርገው ሰዓት እያንዳንዱን ነገር ስታስገቢው በምን አይነት መንገድ ነው ያስገባሽ? ስለዚህ እስከሚጠራ ድረስ ልጁ ጤነኛ አይደለም፣ ካልሆነ ግን ወደ ህግ አካል እንወስድሻለን አይነት ነገር እና በቃ በጣም የተለያየ ምን ልበል የተለያየ አይነት ጥያቄ ስትጠይቀን ምንገባበት ነበረ ያጣነው በሰዓቱ። እና ተደናገጥኩኝ፣ መልስ አቅቶኝ በቃ ተፋጠጥን። በቃ ምን ልበል እያየችኝ ራሱ በላብ ተጠመቅኩኝ። አልቻልኩኝም ነበረ መናገር። የእናቴን አይን ራሱ ቀና ብዬ ማየት አልቻልኩም ነበረ። ዋሽቻትም ከአይምሮዬ መሸሸግ አልቻልኩኝም ነበር። ባላሰብነው መንገድ የደበቅነውን እንትን ስታገኝ
ከዛ ነው የጠፋሽው።
ከዛም በድንጋጤ በቃ የእሱም ውጤት በተደጋጋሚ ሁለት ሶስት እንትን ሲባል አደንዛዥ እጽ ይጠቀማል ተባለ። ለህይወቱ የመጨረሻ አደጋ ሁኔታ ላይ ነው ያለው። ስለዚህ ቤተሰቦቹ ይምጡ፣ ተያዥ የሆነውም ሰው ካለ ይምጣ ተባለ። በሰዓቱ በጣም ደንግጬ ስለነበረ በቃ አልቻልኩኝም። ቤት ውስጥ በነበርኩበት ልብስ ነው የወጣሁትኝ። በቃ የእናቴን አይን ማየት ነው ያቃተኝ። እንደገና ደግሞ እናቴ በተደጋጋሚ ጊዜ ቤት ስለነበረች ሱሱ በጣም አስቸገረኝ፣ መቋቋም አልቻልኩኝም። ቤት ሆኜ መጠቀም አልችልም እሷ እያለች። አንደኛ ነገር ስወጣ ስገባ ጭራሽ እየከፋ ነገሮች እየመጡ ስለሆነ በጣም እየተቆጣጠረች መጣች። ባለኝ ሰዓት ትምህርት ቤት እሷ ናት የምታደርሰኝ። ትምህርት ቤት ልገባ ስል እናትሽን አንጪ ስለምባል ትምህርት ቤትም እሷ ከመጣች በኋላ እወጣለሁ። ምክንያት ፈጥሬ የሆነ ነገር እንትን ብዬ ተናግሬ በቃ እናቴን እንትን ልበል ብዬ እወጣለሁ። ጓደኛዬም በተደጋጋሚ ቤት መሄድ ቀረች። ከዛ በቃ ጓደኛዬንም ማግኘት ሲያቅተኝ ጊዜ እኔ ከቤት ወጣሁኝ። ምንም እጄ ላይ ምንም ብር አልነበረም። በቃ የምቀምሰው ነገር ሁላ ቸገር ነበረ። መስራት እንኳን አልቻልኩኝም። የእናቴንም ከቤተሰቦቼም ተቆራርጬ ቀረው። ለዛ ነው ሚዲያክን አፈላልጌ ባየሁኝ ሰዓት የደወልኩልህ። እባክህን በቃ ቢያንስ እንኳን ችግሬን ተረዳና አገናኘኝ ከቤተሰቦቼ።
እባክሽ አታልቅሽ፣ ተረድቼሻለሁ።
እኔ ባደረግኩት ነገር በጣም ነው የጸጸተኝ።
እሺ።
በቃ ለነገሮች ሁሉ መፍትሄ እፈልጋለሁኝ። እናቴን መካስ እፈልጋለሁኝ። እባክህ ያለ እኔ ልጅ የላትም።
ችግር የለውም። በቃ እኔ አገናኝሻለሁ። ቤተሰቦችሽን አናግራቸውና ያው አንቺ የምታወሪበትን የምታናገሪበትን ወደ ቤት የምትመለሽበትን መንገድ እፈልግልሻለሁ። ችግር የለውም። አታልቅሽ፣ አሁን እባክሽ አታልቅሽ፣ እባክሽ አታልቅሽ፣
በሰዓቱ ምንም አልመሰለኝም ነበረ፣ ግን እንደ ቀልድ የጀመርኩት ነገር እዚህ ድረስ ያደርሰኛል ብዬ እንኳን አላሰብኩኝም ነበረ።
እባክሽ፣
የራሴንም የሰውንም ህይወት
እባክሽ አታልቅሽ፣ እባክሽ።
ምን እንደማደርግ ራሱ አላውቅም። በእኔ ምክንያት ራሱ እናትና አባቴ በጣም ብዙ ደረጃ እየተደራረሱ።
እስኪ እኔ እናትሽን ሄጄ አድራሿን ስጪኝና ሄጄ መጀመሪያ አናግራቸዋለሁ።
የምርክን ነው።
አዎ አናግራቸውና ከዛ ምን ትላለች የሚለውን ያው እንግዲህ የምታዪው ይሆናል። እንግዲህ ወደ ቤት የምትመለሽበትን መንገድ ያው ሽማግሌም ቢሆን ተልኮ አንቺ ወደ ቤት መመለስ ይኖርብሻል። በዚህ ሁኔታሽ ጥሩ እየሆንሽ አይደለም። ሁኔታሽ ጥሩ አይደለም። ለዛ ቤተሰቦችሽን ማናገር ይኖርብናል።
አዎ እኔም አሁን ላይ ጥሩ ሁኔታ ላይ አይደለሁኝም። አንደኛ ነገር ያው ሱሱንም ለመተው በጣም እየጣርኩኝ ነው፣ ግን በተውኩኝ ሰዓት ያዞረኛል፣ የሆነ ብዥ ይልብኛል። በቃ አቅም እያነሰ መጣ።
ማለት ያመኛል፣ አልፎ አልፎ ያመኛል። እንዳየከኝ በፊት ከነበረኝ የሰውነት አቋም ራሱ ፎቶዬን አይተኸዋል። የመጀመሪያውን ፎቶ በጣም የወረደ ነው።
አዎ አሳይተሽኛል።
አሁን ላይ በጣም ከስቻለሁኝ። ምን ልበልክ፣ እኔ ስታየኝ ራሱ ልጇ የምመስላት ሁሉ አይመስለኝም። አይኗን አይደለም ድምጿን መስማት ሁሉ አቅቶኛል። እየናፈቀችኝ እንኳን እናቴ ማናገርና ማውራት አቅቶኛል።
እባክሽ አታልቅሽ። አይዞሽ አይዞሽ፣ አታልቅሽ፣
ምን እንደማደርግ ራሱ አላውቅም። ማለት የሚሄድበት ሰው ራሱ የለኝም።
አታልቅሽ። በሽማግሌም በምንም በምንም አድርገን እናትሽን አናግረናት ይቅርታ የምትጠይቂበትን መንገድ ፈልገን ይቅርታ ትጠይቂያትና ወደ ቤትሽ ትመለሻለሽ።
በጣም ነው ደስ የሚለኝ። ማለት ጥፋቴ ከምልህ በላይ ነው።
ችግር
ሰው ሊሰማው አይደለም ለራሴ ራሱ ሳስበው አሁን ላይ በጣም ነው የሚሰቀጥጠው ያደረኩት ነገር በቃ በጣም የሚያስጠላው ራሴን ሁላ ነው የጠላሁትኝ። እንደነገርኩ አጥፊ አጥፊ በቃ ራሴን ሁሉ በህይወት ራሱ መኖር ሁላ ነው ያስጠላኝ።
እባክሽ አሁን አታልቅሽ። በቃ እናትሽን እንናገራትና አንቺ ወደ ቤት የምትመለሽበትን መንገድ።
እኔ ምንም ይሁን እግሯ ላይም ወድቄ ቢሆን እሺ ካለች ከምንም በላይ የምፈልገው የእናቴን ራሱ ይቅርታ ነው። ምንም አታድርግልኝ፣ ልጄን ብላ አትቀበለኝ፣ ችግር የለውም። እንደ ልጇን ባታይ ቢያንስ እንኳን ይቅርታ ብቻ እንድታደርግልኝ ነው የምፈልገው።
በቃ አታልቅሽ። አሁን ተረጋጊ። አንቺ ራስሽን አረጋጊ። አይዞሽ አይዞሽ፣ ሁሉም ያልፋል። ትመለሻለሽ ወደ ቤትሽ። እናትሽን እናናገራትና አንቺ ወደ ቤት የምትመለሽበት መንገድ እናመቻቻለን። አታስቢ፣ ተረጋጊ። አንቺ አሁን ከልብሽ መጸጸትሽ ነው ዋናው። አንቺ አሁን ከልብሽ ተጸጽተሽ እናትሽን ይቅርታ ለመጠየቅ ራስሽ ማሰቡ ትልቅ ነገር ነው። ገብቶሻል? ስለዚህ አሁን እናትሽን ይቅርታ ትጠይቂያታለሽ፣ እናናግራትና አሁን አትጨነቂ። እንግዲህ ተመልካቾቼ እንዳያችሁት ነው። በጣም ከባድና አንዳንድ ጊዜ ያዝናናናል ወይ ያጫውተናል ብለን የምናስባቸው ነገሮች ሱስ ሆነውብን ያርፋሉ። እና በቻላችሁት አቅም ተመልካቾቼ ይኸው እንግዲህ ከዚህ በላይ ምንም መማሪያ ነገር የለም። ብዙ ነገር ያሳጣል፣ ቤተሰብ ያሳጣል፣ ወዳጅ ዘመድ ያሳጣል። ሱስ በጣም መጥፎና ከባድ ነገር ነው። እና በቻላችሁት አቅም እንደዚህ አይነት ነገር ውስጥ ያላችሁ ሰዎች ወደ ራሳችሁ ለመመለስ ሞክሩ። ጊዜያዊ ደስታ ሊሰጣችሁ ይችላል፣ ግን ህይወታችሁን እያበላሸ ነው ለእናንተ ጊዜያዊ ደስታ የሚሰጠው። እና እባካችሁ እንደዚህ አይነት ነገር ውስጥ ያላችሁ ሰዎች ከዚህ ተምራችሁ ትወጣላችሁ ብዬ አስባለሁ። እና ራሳችሁን አርሙ፣ ራሳችሁን ዞር ብላችሁ እዩ፣ ቤተሰቦቻችሁን እዩ። እና ይህንን ለማለት ነው የምፈልገው።
እኔም በጣም ነው የማመሰግነው አክብራኝ መጣ። ብዙ ቪዲዮዎች አይቻለሁኝ።
ችግር የለም።
ብዙ ወጣቶች እንደሚማሩበት ተስፋ አደርጋለሁ። ማለት እንደኔ ነፃነት አምሯቸው የሆነ ነፃነት የተነፈጉ የመሰላቸው ወጣቶች በዚህ አጋጣሚ ሁሉም ነገር ለጊዜው እንጂ ህይወታቸው መስመር እንደማይዝ፣ ህይወታቸው በስነ ስርዓቱ የራስ ጥሩ የሆነ አቅጣጫ ይዘው እንደማይሄዱ ለማሳሰብ እወዳለሁ። ስላገኘሁህም በጣም ደስ ብሎኛል። አመሰግናለሁ። እግዚአብሔር ያክብርህ።
እኔም በጣም ነው የማመሰግነው አክብረሽ ስለጠራሽኝ፣ መፍትሄ እንድፈልግልሽ እድል ስለሰጠሽኝ በጣም አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ።